እውነተኛ መሆን ዋጋዋ ታላቅ ነው። አንዳንድ ሰዎች ከሚገምቱት በላይ እርሶን ያስባሉ። አሁን የተለየ አስደናቂ ነገር እያደረጉ ስለሆነ አይደለም፣ ነገር ግን የእርሱ መኖር የማይረሳ ስለሆነ ነው። በሕይወታቸው ውስጥ እንዳልተበከለው እንደ ንጹሕ አየር እስትንፋስ ነበሩ። አሁን ግን በእርሱ አለመኖር ታፍነው ተጨንቀው ይገኛሉ። ምናልባት ይህ መልእክት ለሁሉም ሰው ላይሆን ይችላል። ለእርሱ ከሆነ እግዚአብሔር ያመላክተዋል፣ ልቦን ሙቀት ይሰማዎታል። እንደ እግዚአብሔር ፈቃድም በጥሞና እንዲከታተሉን በአክብሮት እንጋብዛለን።
ድንገተኛ ትዝታ፣ ለመገናኘትና ለመወያየት የሚደረግ ድንገተኛ ፍላጎት፣ ይህ ሁሉ በግፍ ወዳጁን ካሳዘነ አእምሮ ውስጥ በጥልቀት ታትሞ የሚኖር ነገር ነው። ይህ የእርሶ ፍላጎት አልነበረም፣ የእነርሱ ኃይል ነው እርሶን የሚስበው። ስለ እርሶ በማሰብም ዳግመኛ የማያገኙትን ነገር በእጅጉ ናፍቋል። አንዳንድ ሰዎች እርሶን ሊተኩ እንደሚችሉ አስበው ነበር። ያን ማድረግ ጊዜያዊ ክስተት እንደ አንድ ቅጽበት አድርገው አስበው ነበር። ግን ያልተገነዘቡት ነገር ቢኖር እርሶ ተመልሰው የሚመጡ አይነት ሰው አለመሆኑ ነው። የእርሶ ኃይል ከ1 ሚሊዮን ውስጥ በፍለጋ የሚገኝ አንድ ብቻ ጸባይ ነበር። የእርሶ መኖር በአእምሮና በልብ ላይ ንጹሕ አሻራን ያሳርፋል። ግብዝነት በተሞላ ዓለም ውስጥ የውሸት ነገር በገነነበት ጊዜ ሁሉ እውነተኝነትን ይዘው ስለተገኙ ይህ ብቻ እርሶን ብርቅ ያደርጓቸዋል።
እግዚአብሔርን የሚፈራው ያ የእርሱ ፊት፣ የእርሱ ድምፅ፣ የእርሱ ቃላት በሰዎች አእምሮ ውስጥ በጥልቀት ተቀርጸዋል። በዚህም ራሳችሁን የሚያዩበትን መንገድ ቀየሩ። በጥልቀት እንዲያስቡ አደረጓችሁ። ሐሳብ ሰጧችሁ። በንጹህ ልብም አቅጣጫን አመላክቷችሁ። ምንም እንኳ ባይነግሯችሁ፣ ምንም እንኳ ቢርቋችሁ፣ አንዳንድ ሰዎች ከዓመታት በፊት የነበሯቸውን ንግግሮች ከእርሶ ጋር አሁንም በአእምሯቸው ይደግማሉ። በጸጸት ሳይሆን በጉጉት አሁን ላይ እየሰሩ ያለውን ነገር በማሰብ እርሶ ከነሱ ጋር ቢኖሩም ምን ይሉ ይሆን፣ ምንስ ብሎ ይመክሩኝ ይሆን ብሎ ያስባሉ። አንድን ሰው አግኝተው በጥሩ ቃል ካጽናናችሁ በኋላ በእርግጥ ይህንን ስለሰማሁ አምላኬን አመሰግነዋለሁ ብሎ ያውቃሉ? ለብዙ ሰዎች እርሶ እንደዛ ነገሩ። የሚንቀሳቀስ መንፈሳዊ መገለጥ፣ የመብረቅ ብልጭታ ያህል ተወዳጅ ግልጽነት።
እናም በዚህ ገንዘብ ሊገዛው የማይችለውን ነገር አገኛችሁ፣ ታላቅ ክብርን። ምንም እንኳ እነዛ ሰዎች በመተመንና በትክክል ባያከብሯችሁም፣ ምንም እንኳ እናንተን ለማድነቅ ከልብ ባይፈልጉም፣ ያን ነገር ግን በልባቸው ያውቃሉ።
የእናንተ መንፈሳዊ ኃይል ያን ያህል ጠንካራ ነው። ለመታወስ ያን ያህል ሳትሞክሩ ከሰዎች አእምሮ ግን ፈጽሞ አትጠፉም። ሰዎች ጉዞአችሁን ከሩቅ እየተመለከቱ እንደሆነ ከተሰማችሁ ስህተተኛ አይደላችሁም። እናንተ ተጽዕኖ ፈጣሪ ናችሁ። የእናንተ ደመቅ ማለት የሚታይ ብቻ አይደለም፣ የሚሰማም ነው። ያ መንፈሳዊነት ከምትገምቱት በላይ ብዙ ሰዎችን እያነሳሳ ነው። ግን እዚህ ጋር አንድ ያልተጠበቀ ነገር አለ። ሰዎች እምብዛም ይህን ነገር አይነግራችሁም። ከኩራት፣ ከትዕቢትና ከፍርሃት የተነሳ በውስጣቸው ይይዙታል እንጂ። ነገር ግን ከተዘጋው በር ጀርባ እንዲህ ይላሉ፣ ያ ሰው ለሕይወቴ ታላቅ ነገርን አደረገልኝ፣ በጸጥታ ደግሞም በቅንነት። እናም ሁላችሁ መንፈሳውያን ይህንን ውለታ በልባችሁ እንድታኖሩት እፈልጋለሁ።
የአንዱን ሰው ሕይወት በበጎ ለመቀየር በእርሱ ሕይወት ውስጥ መሆን አያስፈልግም። የእናንተ በሕይወት መኖር ብቻውን ልዩነት ይፈጥራል። እግዚአብሔር ከእርሱ ጋር የሆነለት ሰው በምንም አይጨነቅም። ሰዎች ስለሸሻችሁ ብቻ ዋጋችሁን አትጠራጠሩ። አንዳንድ ሰዎች ለተወሰነ ወቅት ብቻ ነው ከእናንተ ጋር ለመጓዝ የተፈቀደላቸው። ነገር ግን በቅን ልብ የሰጣችሁት ትምህርቶችና ልባዊ ወዳጅነት ለዘላለም በልባቸው ታትመው ይኖራሉ። እናም ያልታያችሁ ወይም ዋጋ ቢስ እንደሆናችሁ ከተሰማችሁ ይህን ልብ ማለት ይገባል። የእናንተ ስም አሁንም በነዛ በቸልነት በያዛችሁ አእምሮ ውስጥ በታላቅ ቁጭትና ክብር ተቀምጠዋል። ይህ ኩራት ወይም ውዳሴ ከንቱ አይደለም። ይህ በጎ ተጽዕኖ ነው። እናንተ ዋጋ ያላችሁ የእግዚአብሔር ምርጥ ዕቃ ናችሁ። ከብዙ ሺዎች መካከል በአጋጣሚ የሚገኙ ሕይወት በጎ ስጦታ ናችሁ። ሳያስተውል የሚያልፋችሁ እንኳን ሳይቀር በነፍሱ ውስጥ ይህን በጎ ጥሪ ይሰማል። ስለዚህ ማብራታችሁን ቀጥሉ፣ ታማኝ መሆናችሁን ቀጥሉ። እናም ይህንን እወቁ፣ በመካከላቸው ባይገኙም እንኳን አሁንም ያን መንፈሳዊነት እያስተማሯቸው ነው። በዚህም የብዙ ሰው ሕይወት ይቀየራል።
አምላኬ ሆይ፣ ሳላውቀውም እንኳን ሳይቀር በጎ ተጽዕኖ እንደፈጠር ስላደረግኩባቸው ጸጥ ያሉ መንገዶች አመሰግንሃለሁ። በመገኘቴ፣ በቃላቴ፣ በዝምታም ቢሆን ዳግመኛ በማላገኛቸው ሰዎች ሕይወት ላይ ሳይቀር ዘላቂ አሻራ እንዳሳርፍ ስለፈቀድክ አመሰግንሃለሁ። ባይገባኝም እንኳ በእኔ አማካኝነት ስለሚሰራጩ የእግዚአብሔር ቃልና ትእዛዛት ሁሉ አመሰግንሃለሁ። አሁንም ድረስ በሐሳብ ለሚመለከቱኝና ለሚያስቡኝ ሰዎች ሁሉ ከእግዚአብሔር ዘንድ የሆነውን እውነተኛ ፍቅርን እመኛለሁ። ምንም እንኳ ባንነጋገርም፣ መንገዶቻችን በቀስታም ቢሆን በድንገት ቢለያዩም፣ ከኋላ የተውኩት ነገር ፈውስ እንጂ ጉዳት እንዳይሆን አምላኬ ሆይ በእውነት እለምንሃለሁ። የሰጠሁት መልካም ነገር ሁሉ በእነርሱ ትውስታ ውስጥ እንደ ለስላሳ ብርሃን አስተጋብቶ ይኑር። አጭር ግንኙነቶችም እንኳ ቢሆኑ በነፍስ ላይ ዘላለማዊ የሕይወት አሻራ የሚያሳርፉ ይሁኑ።
አምላኬ ሆይ፣ በአካል በሌለሁባቸው ቦታዎችም ሳይቀር መገኘቴ አሁንም እድገትና ፈውስን ማነሳሳቱን ይቀጥል። የተከልኳቸው የተስፋ፣ የእውነት፣ የርኅራኄ ዘሮች በሌሎች ሕይወት ውስጥ በሰፊው ያብቡ። የኔ ተጽዕኖ በመለኮታዊው ኃይልህ በሌለሁበትም ቦታ እንኳ ሳይቀር አብረውኝ የነበሩትን ሁሉ ከፍ ማድረጉን እንዲቀጥል ለምንሃለሁ። ሁላችንንም በበረከትህ ጎብኘን። ባለፍንባቸው ህመሞች ምትክ በመለኮታዊ የፍቅር እቅፍ ውስጥ አሳርፈን። ጌታ ሆይ፣ በፍቅር የተነገሩ ቃላቶቼ ያስፈልጓቸው በነበሩ ሰዎች አእምሮ ውስጥ ለዘላለም በምልአት ታትመው ይቆዩ። ለማሳደድና ለመከሰስ ሳይሆን ለመዳንና ለፈውስ ይሁናቸው። በችግራቸው ወቅት የነገርኳቸው ነገር እኔ ስላልኩኝ ሳይሆን ከአንተ በኩል የመጣ ስለነበረ ደግመው የሚመለሱበት የመብራት ፋና ይሁናቸው። ጩኸት በበዛበት ዓለም ውስጥ ቅንነት ምን ያህል ኃይለኛ እንደሆነ እንዳይ ሁልጊዜም ፈቃድ ይሆንልኝ።
አምላኬ ሆይ፣ ከአንተ የተቀበልኩት እውነት ለብዙዎች የመዳን ምክንያት እንዲሆን ከፍ ባለ ድምፅ አዋጣው ዘንድ ፍቀድልኝ። እውነተኛ መሆን ታላቅ ዋጋ ቢያስከፍልም እንኳ ሁልጊዜም የሚያሸንፈው እሱ እንደሆነ አስታውሰኝ። ከማፍረስ ይልቅ በሚያጠነክርና በሚገነባ መንገድ ተጽዕኖ ማድረጌን እንድቀጥል ፍቀድልኝ። አካሄዴ የደግነት፣ የማበረታታትና ቅን የሆነ የመደገፍ መንገድ ይሁን። ለመደነቅ፣ ለውዳሴ ከንቱ ሳይሆን ጠቃሚ ለመሆን የተገባሁ አድርገኝ። ፍጹም ሆኖ ለመታየት መጣር አያስፈልገኝም። በጥሩ ዓላማና በጥልቀት የምወድ ሰው ሆኜ ብቻ እንድታወስ አድርገኝ። መጪውን ጊዜን በሰላም በጤና እንዳሳልፍ ፍቀድልኝ።
አምላኬ ሆይ፣ አካሄዴ ምንም ያህል ፍጽምና የጎደለው ቢሆንም መንገዴን ለቸርነትህ አሳልፌ እሰጣለሁ። እያንዳንዱን የሚመላለስብኝን ጸጸት በመረጋጋት ተካው። የሚመጣውን ደስታም ሆነ ሐዘን እንድቋቋመው አበርታኝ። እናም በግልጽነት፣ በደስታና በተስፋ ወደፊት ምራኝ። ከሁሉ በላይ ደግሞ ለሰው መሰናክል ሳይሆን ብርሃን እንደሆነ አግዘኝ። በማልገኝባቸው ስፍራዎች እንኳን ሳይቀር በጎ አርአያ እንደሆነ አግዘኝ። ስሜ ከሰላም ጋር የተያያዘ ይሁን፣ ከህመም ጋር አይደለም። በየቦታው በማውቀውም ሆነ በማላውቀው የራሴን አሻራ በምትተውበት ሁሉ ስሜ የመጽናኛ ምንጭ፣ የተስፋ ብርሃን፣ አንተን የሚያሳውቅ ይሁንልኝ። ለማደናገርና ሰዎችን ተስፋ ለማስቆረጥም አይሁን። ምስጋና ይሁን አንድ አምላክ ለሚሆን ለአብ፣ ለወልድ፣ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙም አሜን።